ዞባያ ቀዳሞስ።
ሰላም ውድ ቤተሰቦቼ፣ እንዴት አመሻችሁ? ሰላም አመሻችሁ። እግዚአብሔር ይመስገን ሰላም ነኝ እኔ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እጅግ በጣም አዝናለሁ። እንግዲህ በኩለ ሌሊት የሚያሳዝንና የሚያስደነግጥ የሆነ ለማመን የሚከብድ ነገር ነው ይዤላችሁ የመጣሁት። ይህንን የምላችሁ እኔም ማመን ስለከበደኝ በጣም ስለደነገጥኩኝ ነው። እግዚአብሔርን በቃ እኛ ሰዎች እኮ እንደዚህ ከንቱ ነን ማለት ነው። አያችሁ አይደለም? በጣም ያሳዝናል። ትናንትና ያየነው ሰው ዛሬ ስናጣው እጅግ በጣም ይከብዳል። እንግዲህ የዳዊት ወዳጅ ዘመዶች፣ አድናቂዎቹ፣ ሁላችሁም ቤተሰቡ ለሁሉም መጽናናትን እመኛለሁ። የእውነት እኔ ከበደኝ በቃ እኔ እንጃ አላቅም፣ ለምን እንደሆነ አላቅም። እኔ በፊት ገርጂ ይኖር ነበር ታውቃላችሁ። እና እዛ አካባቢ ላይ በጣም ብዙ ጊዜ በተደጋጋሚ አየው ነበረ። የቤተሰብ የሆነ ሻይ ቡና የሚባልበት ካፌ ነገር አለና እዛ ሆቴል አለ ሊጠቀም ሲመጣ ምናምን አየው ነበርና ዛሬ ግን ሞተ ተብሎ ፌስቡክ ላይ post ሲደረግ እውነት አላመንኩም። በጣም ብዙ ቦታዎች ላይ ሄድኩኝ፣ check አረግኩኝ። ምክንያቱም በጣም ብዙ ጊዜ እንደዚህ ታዋቂ ሰዎች አርቲስቶች ላይ ሞቱ፣ ሞተች፣ አገባች፣ ከሌ ተፋታች ምናምን ተብሎ ይሰራልና እንደዛ የውሸት ነው አላምንም ምናምን ብዬ እግዚአብሔርን ጉርሻ ላይ ሄድኩኝ። ጉርሻ ነው ታማኝ ምንጭ ብዙ ጊዜ የሚያቀርብልንና እሱ ጋር ሄጄ ግን ሳይ እውነት ነው ነገሩና እጅግ በጣም ነው የሚከብደው። እግዚአብሔርን በቃ እንጃ አንዳንድ ጊዜ ሞት እንዳለ ሁላችን የምንረሳለን ይመስለኛል። ግን አለ ሞት በቃ ይሁመኑ ማለት እኔም እረሳለሁ መሰለኝ፣ እኔ እንጃ። ግን እንደዚህ የሆነ የምታውቁት ሰው እንደዚህ ያያችሁት ሰው ምናምን ሲሄድ ስታዩ ትደነግጣላችሁ። እንዴ ለካ እውነት ሞት አለ እንዴ ምናምን ትላላችሁ ማለት ነውና ማርያምን እኔ በጣም ነው የደነገጥኩት፣ በጣም ነው የከፋኝና ምን ይደረጋል፣ ሁሉም ያው በሰዓቱ ነው የሚሆነው። ሁሉም ጊዜው ጠብቆ ይሄዳል። ምንም ማድረግ የሚቻል ነገር አይደለም እና ነፍሱን እንግዲህ ማር፣ ምንም ማድረግ አይቻልም። በጣም የሚገርማችሁ ወንድሜ ራሱ በጣም ነው የሚወደው። ማለት ትግርኛ ነው የሚዘፍነው፣ ግን ትግርኛ ቢሆንም ልክ እንደ አማርኛ አድርገን ነው የምንሰማው። በቃ ማለት በጣም ዘፈኖቹ ከመውደዳችን የተነሳ በጣም ስለምንወደው ማለት ነው። በጣም ነው የሚገርመው። ብቻ ሰሞኑ ራሱ ወንድሜ እዚህ አዲስ አበባ ነበርና በቃ የእሱን ዘፈን ብቻ ነበር የሚከፍተው የሚሰማው ወንድሜ ትግርኛ እና የዳዊትን ዘፈኖች በጣም ነው የሚወዳቸው፣ በጣም ነው የሚችላቸው። እና ወይኔ ወንድሜ ጉዱን አልሰማ እያልኩ ነበረ። ብቻ ያለው ይኖራል፣ የሞተ ተጎዳ። እንግዲህ ምንም ማድረግ አይቻልም። ፈጣሪ ነው ያመጣው። ሁላችንም ወደዛው ነን። ግን ከባድ ነው ብቻ ውፍ አላቅም ምን መናገር እንዳለብኝ ራሱ ግራ ገብቶኛል። ለማንኛውም ለሁላችሁ ልክ እንደኛ አድናቂ ለሆናችሁ ወዳጁ ለሆናችሁት እንዲሁም ለቤተሰቦቹ መጽናናት እመኛለሁ።
ቅዱስ ዞባ